ዛሬ እንግዲህ በዚህ ቪዲዮ በአማረ ሁኔታ እንዴት አድርገን Excel ላይ print ማድረግ setup ሰርተን እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። ቀጥታ ወደ መረጃው አልፋለሁ። እንግዲህ የመጀመሪያው ከላይ heading አለመቁረጥ ነው። ለምሳሌ አምስት ስድስት page ኦች ቢኖራችሁ ሁሉም ላይ ከላይ ያለው ርዕሳችሁ እንዲኖርላችሁ ትፈልጋላችሁ። እንዲሁም ደግሞ በአማረ font size እንዲወጣ ትፈልጋላችሁ ማለት ነው። ስለዚህ በዚህ አይነት መልኩ እያንዳንዱ የምትመለከቱት አራት page ኦች ናቸው። አራቱም ላይ እንግዲህ ይህን head ኣቸውን መድገም ሊጠበቅብን ይችላል። እንደምትመለከቱት ከዚህ እስከዚህ part ድረስ ያለውን መድገም ሊኖርብን ይችላል እንደምትመለከቱት። ስለዚህ እዚህ ሁሉም አራቱም page ላይ በተመሳሳይ መልኩ heading እንዲኖረው ከፈለግን እንዲሁም ደግሞ setup ኡ በተሻለ ሁኔታ እንዲወጣ ከፈለግን setup ማስተካከል ይኖርብናል። የመጀመሪያው እዚህ ቦታ ላይ preview የምናይበት ነው። Page break view ይባላል። ስለዚህ እዚህ ቦታ ላይ ማድረግ ይጠበቅብናል ማለት ነው። እዚህ ቦታ ላይ ካደረግን በኋላ ምንድነው የምናደርገው? እዚህ ቦታ ላይ ወደ profile ኣችን እንሄድና እዚህ ጋር ፋይል የሚል አለ። ፋይል የሚለውን እንመርጥና እዚህ ቦታ ላይ እንደምትመለከቱት በዚህ መልኩ እዚህ ጋር print የሚል አለ። Print እንላለን። እዚህ ቦታ ላይ መጥተን የ print setup በትክክል መሙላት ይኖርብናል። እንደምትመለከቱት እዚህ ጋር preview ን ያሳየናል ማለት ነው። እዚህ ጋር አራት page መኖራቸውን በደንብ setup እንደተሰራ እንደምትመለከቱት ከላይም የ top እና የከታችም ያለውን ያሳየናል ማለት ነው። እንደምትመለከቱት በደንብ ያሳየናል። በ landscape mode ነው የተሰራው። እንደምትመለከቱት መጨመር ከፈለግን መቀነስ ከፈለግን የሚለውንም እዚህ ቦታ ላይ በደንብ ያሳየናል ማለት ነው። እዚህ ቦታ ላይ ስለዚህ እዚች ቦታ ላይ setup የምትላለች እዚህ ቦታ ላይ ያሉትንም ሙሉ የምነግራችሁ ይሆናል። እዚህ ቦታ ላይ ምን እንላለን? Page setup የሚለውን አንድ ጊዜ click እናደርግበታለን ማለት ነው። እዚህ ቦታ ላይ ነው እንግዲህ ሁሉንም ማስተካከል የምንችለው። የመጀመሪያው እንደምትመለከቱት page ይላል። Orientation አለው፣ portrait እና landscape ማለት ነው። Horizontal እና vertical አድርገን የምንሰራቸው ናቸው። እንደምትመለከቱት ይሄኛው portrait የምንለው vertical አድርገን የምንሰራው ነው። ይሄኛው ደግሞ horizontally የምንሰራው ነው። እንደምትመለከቱት አሁን ያለው በ horizontal ወይም ደግሞ landscape ላይ ነው ያለው ማለት ነው። እንደምትመለከቱት adjustment ኡ ደግሞ የ font normal size ኡ እንደምትመለከቱት 50% ላይ ነው ያለው ማለት ነው። እዚህ ቦታ ላይ እነዚህን ከሁለቱ እዚህ ቦታ ላይ ሲጨምሩት ከዚህ ሊወጣባችሁ ይችላል ማለት ነው። ስለዚህ ይህን adjust ታደርጋላችሁ፣ ይህን ቁጥሩ እየጨመራችሁ እየቀነሳችሁ ማለት ነው። ስለዚህ በዚህ መልኩ እዚች ቦታ ላይ መጥታችሁ adjust ታደርጋላችሁ በ normal size ኡ። ሌላው ምንድነው? Margin ነው የምንመለከተው። Margin ላይ እንግዲህ ከላይ ከ top ከ bottom እና እንዲሁም ከ right እና ከ left side ያለው ማስተካከል ይኖርብናል። እዚህ ቦታ ላይ መጥታችሁ እንደምትፈልጉት አይነት ማስተካከል ይኖርባችኋል ማለት ነው። ምክንያቱም የሚጠረዝ ከሆነ ከላይ ነው የሚጠረዘው፣ ከጎን ነው የሚጠረዘው፣ ከ top ነው የሚለውን ታስተካክላላችሁ። እንዲሁም ደግሞ header እና የ footer የሚቀመጡበት አለ። እነሱንም ከታች ምን ያህል ነው ከዚህ በታች መውጣት ያለበትና መግባት ያለበት የሚለውንም ትወስናላችሁ። አንዳንድ ጊዜ ከታች በጣም የሚተርፍ page ኖሮ ነገር ግን መካከል ላይ ያለው ዋናው body ው በጣም ትንሽ ይሆናልና ስለዚህ እና adjust ማድረግ ይጠበቅብናልና እዚህ ቦታ ላይ እስከ አንድ ድረስ ባለው፣ ከአንድ በላይ ቢሆን በጣም exaggerated የተጋነነ ነው የሚሆነው። 0.5 ድረስ መጠቀም ትችላላችሁ። የ footer እና ይሄ የ header ኡን ቦታ ማለት ነው። ሌሎቹ እንደውም ወይ 0 ወይ ደግሞ እስከ 2.0.25 አካባቢ ማድረግ ትችላላችሁ። ሌላው የምንመለከተው header እና footer ላይ የምንጽፋቸው ጽሁፎች additional ነገሮች ካሉ፣ ለምሳሌ ከቁጥር የምንፈልግ ከሆነ እዚህ ቦታ ላይ ከታች ለምሳሌ እዚህ ቦታ ላይ የ page number footer ኡ ላይ እንዲቀመጥልን ከፈለግን ምን ማድረግ እንችላለን ማለት ነው። እዚህ ቦታ ላይ መጥተን page of dash ብለን ማስቀመጥ እንችላለን። እንደምትመለከቱት one of one የሚል አለ። ለምሳሌ አራት page ከሆነ ከአራቱ አራቱ እያለ አንድ፣ ሁለተኛው እንደዚህ ሶስት እያለ እዚህ ቦታ ላይ page ኦቹን እያንዳንዱን page ያመጣላችኋል እዚህ ቦታ ላይ ማለት ነው። By default እዚህ ቦታ ላይ none ሊሆን ይችላል። None ከሆነባችሁ እዚህ ቦታ ላይ ወደ ላይ ይሄኛውን ሳብ አድርጋችሁ ማለት ነው። እዚህ ቦታ ላይ የመጨረሻው ጋር ስትወጡ እንደምትመለከቱት by default እዚህ ቦታ ላይ none ሊኖር ይችላል። ስለዚህ none ሳይሆን page እንደዚህ ማስቀመጥ ትችላላችሁ። ይሄ ደግሞ page ብቻ ነው። አንድ page፣ ሁለት page፣ ሶስት page እያለ ያለውን page ያስቀምጥላችኋል። እዚህ ቦታ ላይ የተለያዩ የ page አይነቶች አሉ። ይሄኛውን ብትጠቀሙት ግን አሪፍ ነው። ከ dash of dash ይላል። ለምሳሌ አምስት page ኦች ከአምስት አንደኛው page ላይ ሁለተኛው page፣ ሶስተኛው፣ ነገር ግን ምን መኖሩን ያሳያችኋል። አምስት page ኦች መኖራቸውን indicate ያደርጋችኋል ማለት ነው። ይህን እዚህ ቦታ ላይ ማስተካከል ትችላላችሁ። Customize ማድረግም ትችላላችሁ። እዚህ ቦታ ላይ የራሳችሁን እዚህ ቦታ ላይ page ሳይሆን ማለት ያለበት የፈለጋችሁትን መጨመር ከፈለጋችሁ እዚህ ቦታ ላይ የራሳችሁን ማስገባት ትችላላችሁ። እዚህ ቦታ ላይ left section ኑ ላይ ማለት ነው። Right section ኑ ላይም እዚህ ቦታ እና እዚህ ቦታ ላይ የሚጻፉላችሁ የምትፈልጉት ካለ እዚህ ቦታ ላይ መጥታችሁ መጻፍ ትችላላችሁ። Middle section ኑ ላይም ከፈለጋችሁ እዚህ ቦታ ላይ መጥታችሁ ማስተካከል ትችላላችሁ። Even እዚህ ቦታ ላይ number ኦቹን ማስተካከል ትችላላችሁ ማለት insert ቁጥሮችን ማስገባት ትችላላችሁ። ስለዚህ ይሄንን ይመስላል እያስገባን ማየት ትችላለን። ይሄንን ካስተካከላችሁ በኋላ ምንድነው የሚሆነው ማለት ነው? ወደዚህኛው እንመጣለን። እዚህ ቦታ ላይ እንግዲህ ያው letter case ወይም ደግሞ A4 ነው። በ A4 የምታደርጉ ከሆነ፣ በ A3 የምታደርጉ ከሆነ ደግሞ A3 ይባላል። ሌላው ከዛ ከመጣን በኋላ እዚህ ቦታ ላይ number of copies ነው print የምናደርገው በምን ያህል ነው። የመጀመሪያው እንግዲህ advice የሚደረገው የሚመከረው አንድ አድርጋችሁ ከዛ በኋላ እያያችሁ መሆን ይኖርበታል። እዚህ ቦታ ላይ number of copies አለው። ኮፒውን ካያችሁ በኋላ እዚህ ቦታ ላይ numbering ኡን እየጨመራችሁ እና እየቀነሳችሁ ትሄዳላችሁ ማለት ነው። ይህንን ታያላችሁ print ከማድረጋችሁ በፊት። እዚህ ቦታ ላይ ደግሞ የ printer print የምታደርጉበትን ፕሪንተር ትመርጣላችሁ ማለት ነው። እዚህ ቦታ ላይ እንደምትመለከቱት ብዙ የተዘረዘሩ ሊኖሩ ይችላሉ። እዚህ ቦታ ላይ መርጣችሁ ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ as a PDF አድርጋችሁ ማስቀመጥ ትችላላችሁ። ምክንያቱም set አድርጋችሁታል እንዳይንቀሳቀስ በ PDF መልክ አድርጋችሁ። Excel አንድ ጊዜ set ካደርጋችሁት የሚንቀሳቀስ ነገር አይደለም። ነገር ግን ለሰው ስልውል ሊዘባረቅ ይችላልና ስለዚህ እዚህ ቦታ ላይ በ PDF መልክ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። እነዚህን ካየን ወይም ደግሞ የ printer setup ኡን እዚህ ቦታ ላይ print የምታደርጉበትን ማስተዋወቅ ካለባችሁ አስተዋውቃችሁ በኮምፒውተራችሁ print ታደርጋላችሁ ወይም ደግሞ በ PDF አድርጋችሁ ለሌላ ሰው print እንዲያደርግላችሁ በ flash whatever በቴሌግራም ልካችሁ print ልታስደርጉ ትችላላችሁ። ሌላው እዚህ ቦታ ላይ active sheet እና ለምሳሌ select አድርጋችሁ ከሆነ የምታደርጉት ምንድነው active sheet እና select print selection የሚባል አለ። በ print select የምናደርገው አለ። እሱን እንመለከታለን። ሌላው እዚህ ቦታ ላይ ያለው እንግዲህ orientation ኑን ሳይቀር እዚህ ቦታ ላይ ያሳያችኋል። እነዚህ ምንድነው እዚህ ቦታ ላይ ሌሎች አሉ። እነዚህን ደግሞ በሌላ ጊዜ የምናያቸው ነው የሚሆኑት። እነዚህን ብዙ አንደኛው ከአንደኛው ቀጥሎ print የምናደርግ ከሆነ የሚያሳይ ነው። እዚህ ላይ ደግሞ both side የሚል ነው። በሁለቱም side print ማድረግ ከፈለጋችሁ both side ትሉታላችሁ። ነገር ግን የማትፈልጉ ከሆነ one side ብቻ የሚለውን እዚህ ቦታ ላይ ትመርጣላችሁ ማለት ነው። እንደምትመለከቱት እዚህ ቦታ ላይ both side እና one side የሚል አለ። ስለዚህ one side አድርጋችሁ ትመርጣላችሁ ማለት ነው። ሁለት አይነት ኦፕሽኖች ናቸው ያሉት፣ both side ማድረግ እና በአንደኛው ብቻ face ማድረግ። በሁለተኛውም መድገም ከፈለጋችሁ both side ትሉታላችሁ ማለት ነው። ሌላው እንደምትመለከቱት ያው letter case ነው። እዚህ ቦታ ላይ ብዙ አማራጮች ይኖራሉ ማለት ነው። A4 እንዲሁም A3፣ A5 ብዙ አማራጮች አሉ። እዚህ ቦታ ላይ ያሉትን አማራጮች እንዲሁም ደግሞ more paper size የሚለው ውስጥ ገብታችሁ paper size ኡ ሙሉ ማየት የምችሉበት option አለ። እዛም ውስጥ ገብታችሁ እያንዳንዱን ማየት ትችላላችሁ ማለት ነው። ስለዚህ ይህንን ይመስላል። ወደ ውስጥ ገብተን ሌላው የምንመለከተው ይህንን በዚህ መልኩ ካየን heading ኦቹ መደገም ያለባቸው heading ኦች እንዲደገሙልን የምንፈልጋቸው part ኦች እንዴት አድርገው ነው የሚሆኑት የሚለውን እንመለከታለን ማለት ነው። ለምሳሌ እንደምትመለከቱት ይሄ page እዚህ ቦታ ላይ ያሉ heading ኦች ሁለተኛውን page ኦች ላይ ያሉ እንደምትመለከቱት ታች ስንወርድ ልክ እዚህኛውን page ላይ ይታየናል ማለት ነው። እንደምትመለከቱት በዚህ መልኩ ይታየናል ማለት ነው። ወደ ኋላም ስትመለሱ እንደምትመለከቱት መጀመሪያው page ላይ ያለው ላሳያችሁ። እዚህ ቦታ ላይ ያለው ሁሉም page ኦች ላይ አለ እንደምትመለከቱት በዚህ መልኩ ማለት ነው። ሁሉም page ኦች ላይ በተመሳሳይ ነው የተቀመጠው ከላይ ያለው heading ማለት ነው። ስለዚህ ይህንን ለመድገም ምንድን ነው የምናደርገው? ወደዚህ ገብተን እዚህ ቦታ ላይ ምን አለው page layout የሚለው ውስጥ እንገባና የ print area setting ኡን የምናስተካክልበት ነው። Print area የሚባል አለው። ይህም print area ውን ሳይሆን print title የሚባል አለው። Print title እንልና print title የሚለውን አንድ ጊዜ click እናደርግበታለን። እንደምትመለከተው እዚህ ቦታ ላይ ያለ repeat የምናደርገው የትኛውን ነው የሚለው እንመለከታለን። እንደምትመለከቱት row ውን repeat ማድረግ ነው። እዚህ ቦታ ላይ እንደምትመለከቱት click እናደርግበታለን። እንደምትመለከቱት ከዚህ እስከዚህ ድረስ ያለው እንዲደገም አድርገዋለሁ ማለት ነው። ከዛ enter ትሉታላችሁ። Enter ስትሉት በዚህ መልኩ ያመጣላችኋል። ቅድም እዛ ቦታ ላይ ያሳየኋችሁ ይሄ ነው። Page ሲሰጥ ለምሳሌ ይሄኛውን ካገለባበጣችሁት ማገለባበጥ ለምሳሌ ይሄኛውን page አድርጎ ይሄኛውን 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 እያለ ነው የሚሄደው። ይሄኛውን ካላችሁት ደግሞ reverse ይሆናል ማለት ነው።
ወደ ጎን page ኦች ካሏችሁ የምታደርጉ በዚህ መልኩ ነው። ይሄኛውን ያደርግና ይሄኛውን ይቀጥላል። ከዛ እዚህ ይመጣል፣ ከዛ እዚህ ይመጣል። ከዛ በዚህ መልኩ ማድረግ ትችላላችሁ በሁለቱም አማራጮች ማለት ነው። ወደታች እያደረገ ለምሳሌ ወደ ጎን የሆነ page እዚህ አካባቢ ደግሞ ሌላ ቢኖራችሁ ይሄኛውን አድርጎ ይሄኛውን ያደርጋል። Order ኡ እንዳይሳሳት ማለት ነው። ስለዚህ በዚህ መልኩ ማድረግ ይችላል ማለት ነው። በዚህ መልኩ ታደርጋላችሁ ማለት ይሄን አድርጎ ይሄን normal እንትኑ ነው፣ down ነው እና over then down የሚለው ማለት ነው። ያኛውን ጨርሶ ይሄኛውን የሚቀጥልበት ነው። ይሄ የ print title option ያለው ነው። ከዛ okay እንለዋለን። አሁን ያሳየኋችሁ ማለት ነው። ከዚህ እስከዚህ ያለው ሁሉም page ላይ ይደገማል ማለት ነው። Repeat አድርግልኝ ድገምልኝ ነው። ለምሳሌ ይሄኛውን አጥፍተን ብናየው፣ ይሄኛውን ለምሳሌ ይሄኛውን አጥፍቼ ባሳያችሁ ሁሉም page ኦች ላይ አይኖርም ማለት ነው። ለምሳሌ okay አልኩት። አሁን ወደ print preview ገብተን መመልከት እንችላለን። አሁን ሁሉም ላይ አይኖርም ማለት ነው። Heading ኡ ይቆረጣል ማለት ነው። ስለዚህ የተቆረጠ ደግሞ ጭንቅላት የሌለው ነው የሚሆነውና አሁን ገብተን ማየት እንችላለን። ለምሳሌ ሁለተኛው page ላይ አሁን አይኖርም፣ እንደምትመለከቱት የተቆረጠ ነው የሚሆነው ማለት ነው። ልክ እንደዚህ እንዳይሆንብን ሁሉም ላይ insert ከማድረግ repeat ማድረግ እንችላለን እና እሱን ነው ያሳየኋችሁ። አሁን ለምሳሌ አልኳችሁ እዚህ ጋር እንገባና repeat የምናደርገውን እዚህ ቦታ ላይ መረጥኩኝ። Row repeat፣ column repeat ከፈለጋችሁ ደግሞ ይሄኛውን በዚህ repeat የሚደገም ወደዚህ ለምሳሌ ሌላ page ቢኖራችሁ ይሄኛውን column repeat ማድረግ ትችላላችሁ። ከዛ ይሄን አልኩኝ፣ እንደምትመለከቱት ከዚህ ጀምሬ እስከዚህኛው ድረስ ማለት ነው። እስከዚህኛው ድረስ፣ ከዚህኛው እስከዚህኛው ድረስ repeat ማድረግ ይጠበቅብኛል፣ እስከዚህ ድረስ ማለት ነው። ይሄኛውን እንደዚህ ነው የምናደርገው ማለት ነው። ስለዚህ እስከ 9 ድረስ ማለት ነው። ከዛ ምን እላለሁ? Enter ትሉታላችሁ። ከዛ okay አልኩት። አሁን የቅድም የነበረው ይደገማል ማለት ነው። ከፈለጋችሁ ደግሞ column repeat ከፈለጋችሁ ደግሞ ምን ታደርጋላችሁ? እዚህ ላይ ትመጡና በዚህኛው side ለምሳሌ ይሄኛውና ይሄኛው የሚደገሙ ከሆነ በዚህ ቦታ ላይ መጣችሁ እነዚህኞቹን ትደግማላችሁ ማለት ነው። የሚደገም ካላችሁ ማለት ነው። ስለዚህ የሚደገም ከሌላችሁ ይሄኛውን cancel ብላችሁ okay ትላላችሁ ማለት ነው። አሁን print preview ን ብንመለከተው እዚህ ቦታ ላይ ገብተን ማለት ነው። Print preview ን ብንመለከት ቀጥታ እነዛን ያልናቸውን ነገሮች ማግኘት እንችላለን ማለት ነው። አሁን ወደ ሁለተኛው page ብንገባ አሁን በተሻለ ሁኔታ አለ ማለት ነው። ስለዚህ በዚህ መልኩ print setup ኣችን አስተካክለናል። ካስተካከልን በኋላ ያው እንግዲህ ምንድን ነው የሚሆነው? ወይ በምን እናደርጋለን? በ PDF እናደርጋለን ወይም ደግሞ እዚህ ጋር መተን print እንላለን። የፈለግነውን page ያህል ለምሳሌ በሶስት ካደረግን ወይም በአራት ካደረግን ምን እንላለን? Print ብለን እዚህ ጋር font ኡን መርጠን ማለት ነው። አሁን ላይ print አደረግን ማለት ነው። እንደምትመለከቱት almost now printing እያለኝ ነው። ስለዚህ እዚህ ቦታ ላይ print እያደረግን ነው ማለት ነው። እንደምትመለከቱት now printing page of one እንደምትመለከቱት 4 4 አለ። Okay፣ አሁን እዚህ ቦታ ላይ ደግሞ ማጥፋት cancel ከፈለጋችሁ እዚህ ቦታ ላይ ያዘዝኩት አለኝ። ይሄ print ነው። ይህን print ምን አደርገዋለሁ ማለት ነው። እዚህ ቦታ ላይ አንድ ጊዜ ጫነዋለሁ ማለት ነው። ለምሳሌ ያዘዝኩት አለኝ። ይሄን እዚህ ቦታ ላይ click click አድርጋችሁ ምን ይሆናል ማለት ነው፣ ይመጣላችኋል ማለት ነው። ያዘዛችሁትን ምናልባት print ስታገኙ ድንገት በዚያ font ኡ በዛ ከተመረጠ፣ ያ default ከተመረጠ እዚህ ቦታ ላይ print እንዳያደርግባችሁ ይሄኛውን ታጠፉታላችሁ ማለት ነው። ዛሬው ቪዲዮ ይህን ይመስላል ማለት ነው። እዚህ ውስጥ ገብታችሁ ማጥፋት ነው። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ። ይህን እንግዲህ click click አድርጋችሁ የምታጠፉት ይሄን ነው። እዚህ ቦታ ላይ አንድ ጊዜ click ታደርጉና cancel ትሉታላችሁ እዚህ ቦታ ላይ ማለት ነው። ስለዚህ ይሄውም ያዘዝነው ምን ይሆናል ማለት ነው፣ cancel ሆነ ማለት ነው። እንደምትመለከቱት እዚህ ቦታ ላይ yes ትሉታላችሁ። Print ያዘዛችሁትን cancel አደረጋችሁት ማለት ነው። በዚህ መልኩ ማስተካከል